ሩሲያ የምትባል ሀገር ስትሰሙ ስለ ቮድካ፣ በረዶ፣ ወፍራም የብርድ ካፖርት አድርገው ሲጃራ ስለሚያጨሱና ብዙም ስለማይስቁ ሰዎች ካሰባችሁ ተሳስታችኋል። ብዙ ድህነት፣ ብዙ ሞት፣ ብዙ ስቃይና ብዙ ከፍታና ዝቅታዎች ያየች ሀገር ናት። እንደዛ ዓለምን ያንቀጠቀጠችው ሶቪየት ህብረት እንደ አውሮፓውያን አቆጣጠር 1991 ላይ ፈረሰች፣ ተበታተነች። ከአሜሪካ ጋር የነበረው ቀዝቃዛው ጦርነትም በተመሳሳይ ወቅት መቋጫውን አገኘ። ተከፍሎ በማያልቅ ዕዳና መሪዎች በተፈራረቁ ቁጥር በሚለኮሱ ጦርነቶች የተማረረው ህዝብ ነገ ማን መጥቶ ይመራን ይሆን ብሎ በተስፋና በስጋት መጠበቅ ጀመረ። ይህ ሰው እጅግ ድሃ ከሚባሉ ቤተሰቦች ተወለደ። እናቱ ምስኪን የፋብሪካ ቀን ሰራተኛ ነበረች። ዛሬ ላይ አደን እንዴት ልትወድ ቻልክ ተብሎ ሲጠየቅ ልጅ እያለሁ ቆሻሻ ቤት ውስጥ እኖር ስለነበር ብዙ አይጦች ነበሩ። እነሱን እያባረሩ መግደል እወድ ነበር። ከዚያን ጊዜ ጀምሮ ያዳበርኩት ልምድ ነው ይላል። በመጨረሻም ጎርምሶ የህግ ትምህርቱን አጠናቆ ተመረቀ። ጠበቃ መሆንን ግን አልመረጠም። ቀጥታ ወደ ሀገሪቱ ስለላ ተቋም ወደሆነው አስፈሪው ኬጂቢ ገባ። የስለላን ጥበብ ከስር መሰረቱ ተማረ። የዓለማችን ድንቅ መሪ እንዴት መሆን እንደሚችል ብዙ አነበበ፣ አጠና። የብዙ መሪዎችን አካሄድም በደንብ መረመረ። በ16 ዓመት የስለላ ሙያ ቆይታው ከባድ የሚባለውን የጀርመንኛ ቋንቋ ተምሮ አቀላጥፎ መናገር ቻለ። የሌቴናል ኮሎኔል ማዕረግንም አገኘ። በስለላ ስራ ወደ ተለያዩ ዩኒቨርሲቲዎች በድብቅ እየሄደ ብሩህ ጭንቅላት ያላቸውን ወጣቶች ለኬጂቢ እንዲመለመሉ ያደርግም ነበር። ቀስ ብሎ የሀገሪቱ የደህንነት ካውንስል ዋና ጸሐፊ ሆነ። ስናሳጥረው እንደ አውሮፓውያን አቆጣጠር 2000 ላይ የሩሲያ ፕሬዝዳንት ሆነ። ወዳጄ፣ ዝም ብለህ አስበው። ከቆረቆዘ ድህነትና አይጥ አዳኝነት ወደ ሰላይነት፣ ከሰላይነት ወደ ዓለማችን ትልቁ ሀገር ፕሬዝዳንትነት ነው የተረማመደው። ቭላድሚር ቭላድሚሮቪች ፑቲን አስፈሪ ነው። ፊቱ አይፈታም። ግርማ ሞገሱ ከፍ ያለ ነው። አይደለም ለማዋራት አጠገቡ ለመቆም እንኳን ብዙ መሪዎች ይንቀጠቀጣሉ። ፈርጣማ ነው። የወንዳ ወንድነት ጥግ ነው። እንደ ሌሎቹ መሪዎች የተዝረከረከ ቦርጫም ሳይሆን ስፖርተኛ ነው። በጁዶ ስፖርት ስምንተኛ ዳን ላይ ደርሷል። ወደ ስልጣን ሲመጣ ተበታትና ከነበረችበት ከፍታ ወርዳ ዕዳ በዕዳ ሆናና የህዝቦቿን ስነ ልቦና ላሽቆ 9 ዓመታት ከተቆጠሩ በኋላ ነው ቤተ መንግስት ሲገባ ከፍተኛ የፖሊሲ ማሻሻያዎችን አደረገ። ሀገሪቷን ከዓለማችን ዋነኛ የነዳጅ አምራች ሀገሮች ተርታ አሰለፋት። 70% የሚሆነው ህዝብ መካከለኛ ገቢ ያለው ሆነ። ኢንቨስትመንቱን ለማበረታታት ታክስ በከፍተኛ ሁኔታ ቀነሰ። የህዝቡን የመግዛት አቅም ጨመረ። የሀገሪቷ ዋና ከተማ ሞስኮ የዓለማችን ቁጥር አንድ ብዙ ቢሊዮነሮች መገኛ ሆነች። የሀገሪቱን የኒውክሌየር አቅም አሳድጎ ሩሲያ የዓለማችን ቁጥር አንድ የኒውክሌየር ክምችት ያላት ሀገር እንድትሆን አደረገ። የሀገሪቱ አጠቃላይ GDP ወደ 4 ትሪሊዮን ዶላር ደረሰ። የህዝቡ የነፍስ ወከፍ ገቢ 28,000 ዶላርን አለፈ። በአውሮፓ አንደኛና በዓለም ሁለተኛ መሆን የቻለ የሀገር መከላከያም ገነባ። ሀገሪቷ ስራ አጥ ቁጥር 4.5% ብቻ ሆነ። ሩሲያ ከዛ ሁሉ ዕዳ ወጥታ የዓለማችን ትንሹ የውጭ ሀገር ዕዳ ያለባት ሀገር መሆን ቻለች። ለ3 ተከታታይ ዓመታት በፎርብስ ጋዜጣ የዓለማችን ተጽዕኖ ፈጣሪ ሰው መሆን ቻለ። እሱ ወደ ስልጣን ሲመጣ ደስተኛ የነበረውን 2% ህዝብ ወደ 86% ማድረስ ቻለ። ህዝቡ ስለ ፑቲን ሲናገር ሀገር ወዳድ ነው፣ ለሀገሩ ሟች ነው፣ ክብራችንን የመለሰው እሱ ነው፣ የሀገራችንን ፍቅር የጨመረው እሱ ነው። አብዛኛውን ራሻዊ በእሱ ምክንያት ለሀገሩ ለመሞት ዝግጁ እንዲሆን ሆኗል። የምዕራባዊው ተጽዕኖ መቋቋም ችሏል፣ ክብራችንንም መልሷል ይላሉ። የሰውየው ስብዕና ገራሚና አወዛጋቢ ነው። ሲፈልግ ባህር ውስጥ ሰምጦ ከዶልፊኖች ጋር ሲዋኝ ታገኘዋለህ። ሲያሻው ጫካ ገብቶ እንስሳት ሲያድንና አሳ ሲያጠምድ ልታየው ትችላለህ። ደስ ሲለው ራቁቱን ፈረስ ይጋልባል። የበጎ አድራጎት መድረኮች ላይ ሄዶ በገዛ አስፈሪ ካሪዝማው ጠብሰቅ ያለ ንግግር ያደርጋል ተብሎ ሲጠበቅ ለታዳሚያን ፒያኖ እየተጫወተ ሲዘፍን ታየዋለህ። ስለ ግል ሕይወቱ ማንም አያውቅም። ከተፋታት ሚስቱ የወለዳቸው ሁለት ሴት ልጆቹ የት እንደሚኖሩ አይታወቅም። የኮሌጅ ትምህርታቸውን ሳይቀር በ fake ስምና ማንነት ተምረው እዛ ሩሲያ ውስጥ ማንም ሳያውቃቸው እንደጨረሱ ይነገራል። ስብሰባዎች ላይ ሁሌ ከተባለው ሰዓት አርፍዶ ይመጣል። የእንግሊዟ ንግስትና የካቶሊኩ ጳጳስ ሳይቀር ከአንድ ሰዓት በላይ አስጠብቋቸው ወደ ስብሰባ የመጣ ደፋር ሰው ነው። ሰላይ እንገናኝ የተባለበት ሰዓት አናቷ ላይ አይመጣም። በዛ ሰዓት ምን እንደተጠነሰሰለት አይታወቅማ። ሰውየው ያለውን ያደርጋል፣ ያቀደውን ያሳካል። እሱ ካስቀመጣት መስመር አንዲት ኢንች ውልፍት ማለት አይቻልም። ህዝቡን ይመራል እንጂ ህዝቡ አይመራውም። የመንግስት ኃላፊነት የህዝቡ መጠጫ ብርጭቆ ውስጥ ማር ማንቆርቆር ብቻ ሳይሆን አንዳንዴም የሚመር መድኃኒት መክተትን ይጨምራል ይላል። ሐሜቶች፣ ወቀሳዎችና አንዳንድ ጥሬ ሀቆችን ስንቃኝ የዓለማችን ቁጥር አንድ ሀብታምና በሚዲያ የሚነገሩን ሰዎች ሳይሆኑ ቭላዲሚር ፑቲን ነው ይባላል።
የሀገሪቱ ግዙፍ የነዳጅ ኩባንያዎች ትልቁ ድርሻ የሱ ነው ይባላል። 20 እጅግ ቅንጡና በወርቅ የተንቆጠቆጡ ቤተ መንግስቶች፣ አራት የግል ጀልባዎች፣ 58 የግል ጀቶች፣ 700 የሚሆኑ ውድ ውድ መኪኖችና ወደ 1 ሚሊዮን ዶላር የሚያወጡ የእጅ ሰዓቶች አሉት ይባላል። እሱ ግን የስራዬ ደመወዝ በአመት 133,000 ዶላር ብቻ ነው፣ የሚያወሩት ሁሉ ውሸት ነው ይላል። በሀገሪቱ ያሉ ሚዲያዎች ሰውየውንም ሆነ መንግስቱን በጭራሽ መተቸት አይችሉም። እዛች ሀገር መንግስትን እየተቃወሙ በህይወት መኖር ዘበት ነው። የሆነ ቀን ላይ ከየት እንደተተኮሰ የማታውቀው sniper ግንባርህን ብሎ ይደፋሃል። በዚህ ምክንያት ብዙ ጋዜጠኞች ታስረዋል፣ ተገለዋል፣ ተሰደዋል። ብዙ ለሀገሪቱ መንግስት ይሰሩ የነበሩ ሰላዮች ወደ ተለያዩ ሀገራት ተሰደው እንኳን መኖር አልቻሉም። የሀገር ሚስጥር ይዘህ ወዴት ወዴት ወዳጄ? በማታውቀው መንገድ ላይ የምትጠጣው ሻይ ውስጥ ወይ የሆነ ቦታ የበላኸው ምግብ ውስጥ አደገኛ መርዝ ተደርጎበት ትሞታለህ። ሰውዬ የሚያስገድልህ እጅግ በረቀቀ መንገድ ነው። ብዙ የሰብአዊ መብት ተቆርቋሪዎች፣ ፖለቲከኞችና ተቃዋሚዎች ሳይቀር እጅግ ቀዝቃዛ ወደ ሆነው ሳይቤሪያ ውስጥ የሚገኝ እስር ቤት ተወርውረው ፍዳቸውን እየበሉ ነው ይባላል። ሰውየው የፈለገውን ነገር እንደሚያደርግ የምታውቀው የሀገሪቷ ፕሬዝዳንት የስልጣን ዘመን ሁለት term ብቻ ነው የሚለውን ሕግ አሻሽሎ ለአራት term አድርጎታል። ከዚያም አልፎ ሪፈረንደም በማድረግ እድሜ ልክ ለመምራት ተፍ ተፍ እያለ ነው። እረ እንደውም በቅርቡ የሀገሪቷን የቀድሞ ፕሬዝዳንቶች እድሜ ልክ ያለመከሰስ መብትም አጽድቋል። ወዳጄ፣ አሜሪካንን የምታክል ልዕለ ሀያል ሀገር ምርጫ ውስጥ ጣልቃ ገብቶ የፈለገውን ሰው ነጩ ቤተ መንግስት ውስጥ ማስቀመጥ ችሏልም ተብሎ ይታማ ነበር። ለዛሬ ያሰናዳሁላችሁ ይህንን ነበር። አብሬያችሁ ቆይታ ያደረግኩት ጀሚላ ከበደ ነበርኩኝ። በሌላ አዲስ ታሪክ እስከምንገናኝ ሰላም ቆዩልኝ።